አሸባሪው የህወሓት ቡድን በደብረ ሲናና ሸዋሮቢት በሽንፈት ወደ ኋላ ሲሸሽ እንደ ማምለጫ ሊጠቀማት አስቧት የነበረችው የአፋሯ ሀድለኤላ አሸባሪውን ቡድን በመረዳት አስቀድመው በሶስት ግንባር ተዘጋጅተው ጠብቀውታል። በመጀመሪያው ቀን በተደረገ ውጊያም የመጣውን ኃይል መደምሰስ ችለዋል።
ውጊያው ጠዋት 11 ሰዓት ተጀመረ። በዛ የመጣውንም ኃይል ደመሰስ ነው። ሀደለ ኤላ የእኛ ቀን ነው ብለው መስዋዕትነት የሆኑ ጀግኖች አሉ። በዛው ልክ ደግሞ በጩቤ አሸባሪዎቹን የገደሉም አሉ። በሶስተኛው ቀንም እስከ 5 ሰዓት ድረስ ውጊያው ቀጥሏል።
በወረዳው አንድም ልዩ ኃይልና መከላከያ ሰራዊት ሳይኖር በሚሊሻና በአርብቶ አደሩ ነዋሪ ብቻ በርካታ መሳሪያዎችን ጭምር በመማረክ ትልቅ ታሪክ የማይረሳው ጀብድ ሰርተዋል።
አንድ ሻለቃ በላይ ሊያስታጥቅ የሚችል ትጥቅ ከጁንታው የተማረከበት ብቸኛ ወረዳ ቢኖር ሁሉም ወረዳዎች ላይ ታሪክ ተሰርቷል። የተለያየ ታሪክ በአፋር ውስጥ የተሰራበት፣ የክልሉ ልዩ ኃይል በሌለበት፣ መከላከያ በሌለበት ልዩ ታሪክ የተሰራበት ቦታ ነው የምንገኘው በአሁኑ ሰዓት።
ይህንን ጀብድ ከሰሩት መካከል አንዱ የሆነው ዋልኦም በዲሽቃ ከባድ ጉዳት ሲያደርሱ የነበሩ የአሸባሪው ወታደሮችን ምሽጋቸው ድረስ በመሄድ ገድሎ አንድ ዲሽቃና 13 ክላሽ መማረክ ችሏል።
መሳሪያውን
ወደ እኔ ሊያዞር ነበረና ወደ እሱ አዙሬ ሆዱ ላይ ተኩሼ ገደልኩት። ከሱ ጎን ሆኖ ጥይት ሲያቀብል የነበረውንም ክላሹን ወስጄ ገደልኩት። እኔ 13 ክላሽና ዲሽቃ እዛው ማረኩኝ። ከኔ ጋር የነበሩት ስድስቱ እዛው ሞተዋል። ከነሱ ግን ከ500 ሰው ትንሽ ነው የወጣው።
ከዚህ ባለፈም በውጊያው መስዋዕትነት የከፈሉ ሌሎች በርካታ ነዋሪዎችም አሉ። ሁለት በውጊያው ወቅት አባቶቻቸውን ያጡ ታዳጊዎችም ስለ እነሱና ስለ ሀገር በተከፈለ መስዋዕትነት አባቶቻቸውን እንዳጡ ይናገራሉ።
እሱ ሂዶ በሌላ ወደ ሌላ ምሽግ እገዛ ሲሄድ ማለት ነው። ከዛ ጠላት ውስጥ ገብቶ ሶስት ሰው ገሎ አራተኛ ሊገል ሲል ተመቶ ወድቋል።
አባቴን አጥቻለሁ። አባቴ የሞተው አገሬን አላስደፍርም፣ እናት አገሬን አላስደፍርም ብሎ ነው የሞተው። ለአሸባሪዎች አገሬን አሳልፌ አልሰጥም ብሎ ነው የሞተው።
አሸባሪው ቡድን በወረዳው የተለያዩ ከባድ መሳሪያዎችን በመተኮስ ወረዳውን ለአንድ ቀን መቆጣጠር የቻለ ቢሆንም የሽብር ቡድኑን ባህሪ የተረዳው የወረዳው አስተዳደርና ሚሊሻው ግን ሴቶችና ሕፃናትን አስቀድሞ ከአካባቢው እንዲሸሹ በማድረግ ምንም አይነት ሰብአዊ ጉዳት እንዳይደርስ ማድረግ ችለዋል።